ሰላም ጤና ይስጥልን ተመልካቾቻችን፣ የየካቲት 21 2017 ዓ.ም የናሁ ዜናዎችን ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። ከዜናዎቹ ጋር አብራችሁን ቆዩ። ረዴት ጌታቸው ነኝ። አብራችሁን ቆዩ። አርስተ ዜና። ከተያዘው የካቲት ወር መጨረሻ ጀምሮ በኢትዮ ጅቡቲ ባቡር ለመጓዝ የፋይዳ መታወቂያ መያዝ ግዴታ እንደሚሆን ተሰማ። በትላንትናው ዕለት ሌሊት በተከሰተ የእሳት አደጋ ከፍተኛ የሆነ ጉዳት መድረሱ ተገለጸ። 12 ዓመታትን የፈጀው የመገጭ የመስኖና የመጠጥ ውሃ ግድብ ፕሮጀክትን ማጠናቀቅ አለመቻሉ ተሰማ። ወደ ውጭ ስናልፍ በምስራቃዊ ዲሞክራቲክ ኮንጎ በተካሄደው ህዝባዊ ሰልፍ ላይ በደረሰ ፍንዳታ በትንሹ የ11 ሰዎች ህይወት ማለፉ ተሰማ። ከተያዘው የካቲት ወር መጨረሻ ጀምሮ በኢትዮ ጅቡቲ ባቡር ለመጓዝ የፋይዳ መታወቂያ መያዝ ግዴታ እንደሚሆን ተሰማ። ከየካቲት 24 በኋላ የፋይዳ መታወቂያ የሌለው ደንበኛ የኢትዮ ጅቡቲ የባቡር ትኬት መቁረጥ እንደማይችል የኢትዮ ጅቡቲ ባቡር አክሲዮን ማህበር አስታውቋል። የኢትዮ ጅቡቲ የባቡር መንገድ አክሲዮን ማህበር ለመንገደኞች የጉዞ ትኬት የሚያገኙበትን መንገድ ከሰኞ የካቲት 17 ቀን 2017 ዓመተ ምህረት ጀምሮ ሙሉ በሙሉ digitalize ማድረጉን ገልጿል። ከ2 ቀን በፊት የጀመረውን በኦንላይን ትኬት የመቁረጥ ሂደት አገልግሎቱን ለማግኘት የፋይዳ መታወቂያ ግዴታ መደረጉን የኢትዮጵያ ጅቡቲ የባቡር መንገድ አክሲዮን ማህበር አስታውቋል። ማህበሩ ማስታወቂያዎችን ስንሰራ የቆየን በመሆኑ የፋይዳ መታወቂያ ግዴታ ነው። ነገር ግን ይህንን ሳምንት ልዩ በሆነ መንገድና ሰውም የአጠቃቀም ጉድለት ስላለ የጉዞ ትኬት እየቆረጥን እንገኛለን። ከሚቀጥለው ሳምንት ሰኞ በኋላ ግን ያለ ፋይዳ ዲጂታል መታወቂያ የባቡሩን ትኬት ማግኘት አይቻልም ብሏል። ክፍያው የሚፈጸመው በቴሌ ብር ሲሆን አገልግሎቱን ለማግኘት ለሀገር ውስጥ ተጠቃሚዎች የፋይዳ የምዝገባ ቁጥራቸውን፣ ኢትዮጵያዊ ላልሆኑ ተጠቃሚዎች ደግሞ ፓስፖርታቸውን በመጠቀም ትኬት ማግኘት እንደሚችሉ አስታውቋል። በትኬት ዋጋ ላይ ምንም አይነት ጭማሪ አለመኖሩን ያስታወቀው ማህበሩ በነባር ዋና digitalize ብቻ መደረጉን ገልጿል። ከዚህ ቀደም አገልግሎት ሲሰጡ የነበሩ ፉሪ የሚገኙ የትኬት ሽያጭ ቢሮዎች አሰራሩ digitalize ስለሆነ የመንገደኞችን የአገልግሎት ትኬት የመቁረጥ ስራ እንደማይሰሩ ተመላክቷል። በጋምቤላ ክልል የኮሌራ ስርጭት እየጨመረ መምጣቱን የአካባቢው የጤና ባለሙያዎች ገለጹ። በክልሉ እስካሁን 23 ሰዎች በኮሌራ በሽታ መሞታቸውን የተናገሩት የጤና ባለሙያዎቹ በሽታውን ለመከላከል የዓለም ጤና ድርጅት የሕክምና ድጋፍ መስጠቱን አብራርተዋል። ከደቡብ ሱዳን አጎራባች አኮቦ ወረዳ ለመጀመሪያ ጊዜ መከሰቱ የተነገረው በሽታው ብዙ ሰዎች የተጠቁት ዋንትዋ በተባለ ወረዳ መሆኑ ተመላክቷል። ሀብታሙ አያሌው ተጨማሪ አላት።
የኮሌራ በሽታ በጋምቤላ ክልል ኑዌር ብሔረሰብ ዞን ውስጥ በስፋት እየተስተዋለ መሆኑን የክልሉ መንግስት አስታውቋል። ኮሌራ የስርጭት አድማሱን በማስፋት በጋምቤላ ከተማ በሚገኙ ሶስት የስደተኞች ጣቢያዎች ውስጥ በሽታው መከሰቱን የክልሉ መንግስት መረጃ አመላክተዋል። በክልሉ ጤና ቢሮ መረጃ መሰረት እስካሁን በክልሉ ደረጃ ከ300 በላይ ሰዎች በበሽታው መያዛቸው ይፋ ተደርጓል። በጋምቤላ ክልል እስከ ትላንት ምሽት በዋንቱዋ ወረዳ በጤና ተቋማት ውስጥ በበሽታው የሰዎች ሕይወት ማለፉን የጤና ባለሙያዎች ገልጸዋል። በኮሌራ በሽታ የተጠቁ ሰዎችን ለማከም የሚያስችል የተለያዩ ጊዜያዊ ማከሚያ ቦታዎች ተዘጋጅተው አገልግሎት እየሰጡ እንደሚገኙም ባለሙያዎቹ አመላክተዋል። በበሽታው በጋምቤላ ክልል ብቻ እስካሁን 23 ሰዎች ሕይወታቸው ማለፉን የጤና ባለሙያዎቹ አረጋግጠዋል። በሽታውን ለመከላከል አንድ የግል ተቋም ድጋፍ ማድረጉንና በዓለም ጤና ድርጅት ድጋፍ የተደረገላቸው ስፍራዎች የሕክምና ድጋፍ መስጠታቸውን አብራርተዋል።
በአኮቦ ወረዳ ተጀምሮ ወደ ዋንታና ወደ መኮይ ወረዳ ተስፋፍቶ ከዛ ወደ ላሬ ጋምቤላ ደግሞ የተወሰነ case ኦች የተገኙበት ሁኔታ ነበረ። ያው በእርግጥ የጤና ባለሙያዎች ርብርብ እያደረጉ ነው። በተለይ ዋንቷ ወረዳ እየተባለው እስከ ከ10 ሰው በላይ ነው የሞተባት። እነሱ ያ በሽታ ለማጥፋት እየተረባረቡ ይገኛል እና ሌት ተቀን እየሄዱ ነው። ከጋምቤላ ጤና ቢሮ እና ድርጅቶች በጤና ዙሪያ የሚሰሩት ድጋፍ እየሰጡ ይገኛል።
ከደቡብ ሱዳን አጎራባች በሆነው አኮባ በተባለ ወረዳ በኩል ለመጀመሪያ ጊዜ መከሰቱ የተነገረው በሽታው በብዛት ብዙ ሰዎች የተጠቁት ደግሞ ዋንቱዋ በተባለው ወረዳ መሆኑ ተጠቁሟል። አብዛኞቹ ሰዎች በበሽታው ክፉኛ ከተጎዱ በኋላ ወደ ሕክምና ተቋማት እንደመጡ በመጥቀስ ከክልልና ሌሎች ዞኖች የጤና ባለሙያዎች ለሕክምና እገዛ በተለያዩ ቦታዎች እንደተሰማሩ ተመላክተዋል።
ሟችም ከ23 በላይ ነው። ጤና ጣቢያ የደረሱት ከ23 በላይ ናቸው። ከቤታቸው የሞቱት ብዙ ናቸው። ለምን አሁን በየመንደር ጣቢያው ተተክሏል። እዛው እየሰሩ ነው። በየመንደር ማለት ነው። እዛ ጋር ሰዎች እየሰሩ ነው። ሪፖርታቸው በየቀን ነው ለመስተዳደር ምክር ቤትና ጤና ጽሕፈት ቤት፣ ጤና ጽሕፈት ቤት ደግሞ ለ regional health ቢሮ ያቀርባል። አደጋ መከላከል በዛም በኩል ሪፖርታቸው እየሰሩ ነው።
በክልሉ ጤና ቢሮ የህብረተሰብ ጤና አደጋዎች ቁጥጥር ኃላፊ ኒዋክ ጊሎ ከዚህ ቀደም በሰጡት መረጃ በክልሉ በሽታውን ስርጭት ለመከላከል ጥረት እየተደረገ እንደሚገኝ በመግለጽ በበሽታው የደረሰው ጉዳት ግን እስካሁን አልገለጹም። የክልሉ መንግስት የካቲት 15 ቀን 2017 ዓ.ም በሽታው ከተከሰተ ጊዜ አንስቶ 334 ሰዎች በበሽታው መጠቃታቸውንና 15 ሰዎች ደግሞ ህይወታቸው ማለፉን አመላክተዋል። ስርጭቱም ስደተኞች ካምፕን ጨምሮ ወደ ተለያዩ ቦታዎች መስፋፋቱን የክልሉ መንግስት መረጃ አክሏል። ከዓለም ጤና ድርጅት ድጋፍ በተጨማሪ በሽታውን ለመከላከል የክልሉ መንግስት 5 ሚሊዮን ብር መድቦ እየሰራ እንደሚገኝ ተገልጿል።
በትላንትናው ዕለት ሌሊት በተከሰተ የእሳት አደጋ ከፍተኛ የሆነ ጉዳት መድረሱ ተገለጸ። ትላንት የካቲት 20 ቀን 2017 ዓ.ም ከሌሊቱ 10 ሰዓት ከ35 ደቂቃ ሰዓት ላይ በአዲስ አበባ ከተማ ክፍለ ከተማ ወረዳ 7 ሀብተ ጊዮርጊስ ድልድይ አካባቢ በመኖሪያና ንግድ ቤቶች ላይ የእሳት አደጋ አጋጥሞ እንደነበር የእሳት አደጋ ስጋት ስራ አመራር ኮሚሽን አስታውቋል። የእሳት አደጋው በቁጥጥር ስር ማዋል የተቻለ ሲሆን የአደጋ ጊዜ ሰራተኞች፣ የጸጥታ አካላት፣ የአካባቢው ማህበረሰብ እንዲሁም ባለድርሻ አካላት ከፍተኛ ርብርብ ማድረጋቸውን ገልጸዋል። ኮሚሽኑ አደጋ የደረሰበት ቦታና አካባቢ በከተማ ደረጃ ለእሳት አደጋ ተጋላጭ ተብለው ከተለዩ የመኖሪያና የንግድ አካባቢዎች አንዱ ነው ያለ ሲሆን ቤቶቹ የተገነቡበት ግብዓት፣ የኤሌክትሪክ መስመር ዝርጋታው እንዲሁም የአደጋ ጊዜ ተሽከርካሪዎችን አለማስገባቱ ተደማምሮ የእሳት አደጋው እንዲሰፋ ምክንያት ሆኗል ብሏል። በእሳት አደጋው በሰውና በንብረት ላይ የደረሰውን ጉዳት እንዲሁም የአደጋው መንስኤ ተጣርቶ እንደሚገለጽ አመልክቷል። 12 ዓመታትን የፈጀው የመገጭ የመስኖና የመጠጥ ውሃ ግድብ ፕሮጀክትን ማጠናቀቅ አለመቻሉ ተሰማ። በ6 ቢሊዮን ብር አጠቃላይ በጀት በ4 ዓመት ጊዜ ውስጥ ለማጠናቀቅ እቅድ ተይዞ ወደ ስራ ቢገባም በግንባታ ሂደት ተጨማሪ ስራዎች በማጋጠማቸው ግንባታው ከ12 ዓመት በኋላ ማጠናቀቅ እንዳልተቻለ የአማራ ክልል የውሃና ኤነርጂ ቢሮ አስታውቋል። ፕሮጀክቱን መልሶ ወደ ስራ ለማስገባት ገና ድጋፎች በማፈላለግ ላይ እንደሚገኝም ተመላክቷል። ኤልዳና ታደሰ ተጨማሪ አላት።
የመገጭ የመስኖና የመጠጥ ውሃ ግንባታ ፕሮጀክት በ2013 ዓ.ም መጨረሻ ነሐሴ ወር ላይ ለማጠናቀቅ እየተሰራ እንደሆነ በወቅቱ የተገለጸ ቢሆንም አሁንም ድረስ ፕሮጀክቱ አለመጠናቀቁ ተገለጸ። በወቅቱ 6 ቢሊዮን ብር የሚጠጋ በጀት የተመደበለት የግድቡ ግንባታ እንቅስቃሴ የፌዴራል ከተማ ልማትና ኮንስትራክሽን ሚኒስተር የነበሩት ኢንጂነር አይሻ መሐመድ ማስታወቃቸው የሚታወስ ነው። ግድቡ 77.1 ሜትር ከፍታና 187 ሚሊዮን ሜትር ኪዩብ ውሃ የመያዝ አቅም እንዳለው ተገልጾ ነበረ። ግድቡ የሚይዘው ውሃ 30% ለጎንደር ከተማ የመጠጥ ውሃ አገልግሎት እንደሚውል ተናግረው የነበሩት ኢንጂነሯ 17,000 ሄክታር መሬት በመስኖ በማልማት 45,000 አባወራ አርሶ አደሮችን ተጠቃሚ እንደሚያደርግ መግለጻቸው ይታወሳል። ፕሮጀክቱ የተጀመረው መጋቢት 2005 ዓ.ም እንደነበር የሚታወስ ሲሆን የፕሮጀክቱ አጠቃላይ በጀት 6 ቢሊዮን ብር እንደነበረ በወቅቱ መገለጹ አይዘነጋም። በ4 ዓመት ጊዜ ውስጥ ለማጠናቀቅ እቅድ ተይዞ ወደ ስራ ቢገባም በግንባታ ሂደቱ ተጨማሪ ስራዎች በማጋጠማቸው ግንባታው ከ12 ዓመት በኋላም ማጠናቀቅ እንዳልተቻለ የአማራ ክልል የውሃና ኢነርጂ ቢሮ ኃላፊ ዶክተር ማማሩ አያሌው ተናግረዋል።
በተለይ መገጭ ለጎንደር የሚሰጥ ስለሆነ እሱ በእቅድ ተይዞ በልዩ ሁኔታ እየተሰራ እንደሆነ ታውቃላችሁ። የመንግስት ትልቅ commitment የታየበት፣ ነባር ፕሮጀክቶችን በአጭር ጊዜ አጠናቆ ለማህበረሰቡ ተጠቃሚ ለማድረግ የታየበት አንዱ ፕሮጀክት መገጭ ፕሮጀክት ነው። ከነበረው ኮንትራክተር ተቋርጦ የተሰጠበት ያ የመስኖ component አለው፣ የንጹህ መጠጥ ውሃ አቅርቦትም አለው። ለጎንደር ከተማ ለንጹህ መጠጥ ውሃ እንደ source፣ እንደ ውሃ መገኛ ምንጭ ሆኖ የሚያገለግል ነው። ቢያንስ ከ30% በላይ ውሃ ለጎንደር ከተማ እንዲሰጥ የሚደረግ ስለሆነ እሱ በእቅድ ተይዞ እየተሰራ ነው። ጥናቱም የንጹህ መጠጥ ውሃ ጥናቱም ተጠናቆ ፈንድ እየተፈላለገበት ነው። ስለዚህ በእቅድ እየተሰራ ነው። በጥሩ ሁኔታም ላይ ይገኛል progress ኡ ማለት ነው።
ኃላፊው ጥሩ አፈጻጸም የታየበት ነው ቢሉም ፕሮጀክቱን መልሶ ወደ ስራ ለማስገባት ገና ድጋፍን በማፈላለግ ላይ ይገኛል። የአማራ ክልል ከሰሜኑ ኢትዮጵያ ጦርነት ጀምሮ አሁን እስካለው የክልሉ ግጭት ብዙ መሰረተ ልማቶች የወደሙበትና ፕሮጀክቶች ተጀምረው የተተውበት ሁኔታ ላይ ይገኛል። በክልሉ በቀጠለው ግጭት የረጂ ድርጅቶች ድጋፍ ቁጥር እየቀነሰ ሲሆን ከነዚህም መካከል ዩኤስአይዲ አንዱ ሲሆን የንጹህ ውሃ አቅርቦት ድጋፍ ማቋረጡም የሚታወስ ነው። የረጂ ድርጅቶች ድጋፍ ቁጥር መቀነሱ በአማራ ክልል ላይ ከፍተኛ ስጋት እንደፈጠረ ቢገለጽም በክልሉ ላይ ያስቀረው ፕሮጀክት እንደሌለ ኃላፊው ተናግረዋል።
እንግዲህ ዩኤስአይዲ የሚመጣው ከሌላ ሀገር ነው፣ የዩኤስአይዲ ገንዘብ። ስለዚህ በሌላ ሀገር ገንዘብ የምንከራከርበት ምን ምለት የለምና ማንም ሀገር ራሱን ካልቻለ እድገቱ ዘላቂ አይሆንም። የኢትዮጵያ መንግስት የክልሉ መንግስትም ያለው አቋም ይሄ ነው። በዛ ደረጃ ባልናገርም፣ ስለዚህ አሁን ባለው ነባራዊ ሁኔታ ከውሃ አኳያ ይሄን ያክል የሚባል ችግር አልገጠመንም ዩኤስአይዲ በመቆረጡ። ምክንያቱም ያን ክፍተት የክልሉ መንግስት ከፌዴራል መንግስት ጋርና ከአጋር ድርጅት ጋር ሆኖ መሙላት ስለሚችል ማለት ነው። በየአካባቢው ያሉ ፕሮጀክቶችን ከማጠናቀቅ አኳያ ባለፉት 5 ዓመታት የክልሉ መንግስት ልዩ ትኩረት እየሰጠ ያለው የተጀመሩ ፕሮጀክቶችን ማጠናቀቅ ነው። በነዛም ቢያንስ ከ60 ከ70% በላይ ያሉትን ፕሮጀክቶች በክልሉ ከንጹህ መጠጥ ውሃ አኳያ እያጠናቀቅን እንገኛለን።
በሌላ በኩል የዓለም የምግብ ፕሮግራም የኢትዮጵያ ተወካይ ዝላታን ሚስሊክ ኢትዮጵያ በተፈጥሮ አደጋ በተለይም ደግሞ በድርቅ ምክንያት ከፍተኛ ቁጥር ያለው ሰው ሰብአዊ እርዳታ የሚሻ መሆኑን ገልጸው፣ ባለፉት 3 ዓመታት ግን ጦርነትና ግጭት ብሎም ደግሞ ያንን ተከትሎ የተከሰተ የ4 ሚሊዮን በላይ ዜጎች የውስጥ መፈናቀል እርዳታ የሚሹ ህዝቦችን ቁጥር መናሩን ገልጸዋል። በተለይም በአማራ ክልል ውስጥ የሰብአዊ ድጋፍ ለማድረግ ምቹና ሰላማዊ ሁኔታ አለመኖሩን እንቅፋት ቢሆንም እርዳታ የማቆም እቅድ የለንም ማለታቸው ይታወሳል። ክልሉ በተለይም አሁን ላይ ድጋፍ የሚያስፈልጋቸው ሰዎች ቁጥር ከጊዜ ወደ ጊዜ እየጨመረ መምጣቱም የሚዘነጋ አይደለም። የችግሩ ደረጃ ይለያይ እንጂ በሌሎች ክልሎች ይህ ፈተና የለም ለማለት እንደማያስደፍር መግለጻቸው ይታወሳል።
ኢትዮ ቴሌኮም ለኢንተርፕራይዝ ደንበኞች ስራቸውን የበለጠ ማቀላጠፍ የሚያስችሉ አዳዲስ የቴሌኮም አገልግሎቶችን ይፋ አደረገ። የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬህይወት ታምሩ በሰጡት ማብራሪያ የኢንተርፕራይዝ ደንበኞች መጠቀም የሚፈልጉትን የቴሌኮም አገልግሎቶች ምንም አይነት መሰረተ ልማት መገንባት ሳያስፈልጋቸው በቀላሉ ማግኘት እንዲችሉ የሚያደርጉ ቴክኖሎጂዎች ይፋ ተደርገዋል ብለዋል። የኢንተርፕራይዞች ውጤታማነት ለሀገር ኢኮኖሚ እድገት ወሳኝ መሆኑን ጠቅሰው ቀልጣፋና ፈጣን አገልግሎት ለመስጠት አዳዲስ ቴክኖሎጂዎችን መጠቀም ያስፈልጋል ብለዋል። ይፋ ከተደረጉ አገልግሎቶች መካከል የእንስሳት ሀብትን በቴክኖሎጂ የታገዘ የመረጃ አያያዝ ስርዓት ይገኝበታል። ኢትዮ ቴሌኮም ኢትዮጵያ ያላትን የእንስሳት ሀብት በአግባቡ በመለየት በትክክል መረጃ መያዝና መመዝገብ እንዲሁም መጠቀም የሚያስችል ቴክኖሎጂ ማዘጋጀቱን ተናግረዋል። በዚህም አርብቶ አደሩ የእንስሳት ሀብቱን በመጠቀም የኢንሹራንስንና የፋይናንስ ድጋፍ እንዲያገኝ በቴክኖሎጂ የታገዘ መፍትሄ ይዞ መምጣቱን አመልክተዋል። ዲጂታል ኢትዮጵያን እውን ለማድረግ የሚያደርገው ጥረት ለማረጋገጥ ኢንተርፕራይዞችን ብቁና ተወዳዳሪ ሊያደርጉ የሚችሉ ቴክኖሎጂዎችን መጠቀም ግድ መሆኑንም አንስተዋል። ኢትዮ ቴሌኮም የኔትወርክ ሽፋንና ተደራሽነቱን በመጠቀም የደህንነት፣ የሕክምና፣ የኮንስትራክሽንና ተያያዥ አገልግሎቶች ለሚሰጡ ኢንተርፕራይዞች በቦታ ያልተገደበ ፈጣን የድምፅና የምስል አገልግሎት ማግኘት የሚችሉበት ቴክኖሎጂም ይፋ አድርጓል።
ሸልመናል። ባንካችን አቢሲኒያ ለስድስተኛ ዙር የንሸልሞ መርሃ ግብር ያዘጋጃቸውን ዘመናዊ የቤት መኪና፣ ማቀዝቀዣ፣ ብስክሌቶች፣ የልብስ ማጠቢያ፣ ላፕቶፖችና smart ስልኮችን ለዕድለኛ ደንበኞቻችን አስረክበዋል።
አንደኛ ሆኔ ባለመኪና ሆንክ ብዙ ደስታ ተሰማኝ።
ሽልማቱ የደረሰኝ ፍሪጅ ነው።
ተሸላሚዎቻችን እንኳን ደስ ያላችሁ። ባንካችን አቢሲኒያ አሁንም በሰባተኛው ዙር የንሸልሞ መርሃ ግብሩ ልዩ ልዩ አጓጊ ሽልማቶችን በማዘጋጀት ልንሸልሞ መሰናዷችንን የጨረስን መሆኑን እናበስራለን። ስለዚህም በባንካችን በመቆጠብ፣ በመመንዘር፣ ከውጭ ከወዳጅ ዘመድ የሚላክሎትን የውጭ አገር ገንዘብ ከባንካችን በመቀበል፣ በባንካችን የስዊፍት አድራሻ አቢሴታ በኩል ወደ ሂሳቦ ገቢ በማስደረግ፣ እንደዚሁም የዓለም አቀፍ ካርዶችን በመጠቀም በባንካችን በመገበያየት በመርሃ ግብሩ ካዘጋጀናቸው አይነተ ብዙ ስጦታዎች መካከል አንዱን የግልዎ ለማድረግ ከወዲሁ ይዘጋጁ። አቢሲኒያ የሁሉም ምርጫ።
እነሆ የምስራች! የ10 አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።
ተመልካቾቻችን፣ ያላችሁት ናሁ ቴሌቪዥን ላይ ነው። አሁን ደግሞ ወደ ውጭ ዜናዎች እናልፋለን። በምስራቃዊ ዴሞክራቲክ ኮንጎ በተካሄደው ህዝባዊ ሰልፍ ላይ በደረሰ ፍንዳታ በትንሹ የ11 ሰዎች ህይወት ማለፉ ተሰማ። በዴሞክራቲክ ሪፐብሊክ ኮንጎ ኤም 23 አማጺ ቡድንን ለመቃወም በተካሄደው ሰልፍ ላይ በደረሰ ፍንዳታ በትንሹ 11 ሰዎች ህይወት ሲያልፍ 65 ሰዎች መቁሰላቸውን አማጺዎች አስታውቀዋል። የአማጽያኑ አዛዥ እንዳሉት በዴሞክራቲክ ሪፐብሊክ ኮንጎ ለደረሰው የንጹሐን ሰዎች ሞት የሀገሪቱ ፕሬዝዳንትነት ተጠያቂ ናቸው ብለዋል። በተጨማሪም አጥቂዎች በፍንዳታው ከተገደሉት መካከል እንደሚገኙበት፣ በአማጽያኑና በአካባቢው ባለስልጣናት መካከል ስለ አጥቂዎችና የተጎጂዎች ቁጥር የሚቃረኑ ዘገባዎች ወጥተዋል። የሀገሪቱ ፕሬዝዳንት በበኩላቸው በርካታ ሞት የተከሰተ ሲሆን በኮንጎ መሬት ላይ በህገ ወጥ መንገድ የተገኘ የውጭ ጦር ሲል ኤክስ በተሰኘው ማህበራዊ ትስስር ገጻቸው ላይ አስፍረዋል። በመጨረሻም የአሜሪካው ፕሬዝዳንት ዶናልድ ትራምፕ በዩክሬንና በሩሲያ መካከል ያለው የሰላም ድርድር ሂደት ጥሩ ላይ መሆኑን ገለጹ። የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ ከአሜሪካ አቻቸው ዶናልድ ትራምፕ ጋር ለመወያየት ዋሽንግተን ዲሲ ይገኛሉ። ፕሬዝዳንቱ ይህን የተናገሩት በዩክሬንና በሩሲያ መካከል ያለውን ጦርነት ለማስቆም ከዩናይትድ ኪንግደም ጠቅላይ ሚኒስትር ሰር ኪር ስታርመር ጋር ከተነጋገሩ በኋላ መሆኑ ተዘግቧል። ከዘለንስኪ ጋር የሚደረገውን ውይይት በጣም ጥሩ ሊሆን እንደሚችል ግምታቸውን ያስቀመጡት ትራምፕ ሰላምን ለማስፈን የሚደረጉ ጥረቶች በሚፈለገው ፍጥነት እየሄዱ ነው ብለዋል። ትራምፕ የዩክሬኑ ጦርነት ለመቋጨት ከሩሲያ ጋር የተናጠል ውይይት በሳውዲ አረቢያ ማካሄዳቸው ምዕራባውያን አጋሮቻቸውን ያስደነገጠ ሆኗል። ብዙ ውይይት ከተደረገበት ስምምነት አሜሪካ የዩክሬንን ብርቅዬ የምድር ማዕድናት ክምችት እንድታገኝ ያስችላል ተብሏል። በዩናይትድ ኪንግደምና በአሜሪካ የንግድ ስምምነትና በዩክሬን ስላለው ጦርነትም ተወያይተዋል።
ሁላችንም ከንግግሮቻችን ይልቅ ድርጊታችንን በትኩረት ለሚከታተሉ ልጆቻችን ስለምናወርሰው ነገር አብዝተን እንጨነቃለን። የጉብዝና ወራታቸውን ስለኛ በመድከም ያሳለፉልንን ሁሉ በማገዝ እነርሱን ለመካደም የምንዘረጋው እጅ ትላንት ያወረሱን የመልካምነት ፍሬ እንጂ ሌላ እንዳልሆነ እናሳያለን። አንዳንድ ጊዜ ካለን ላይ ማካፈል ብቻውን በቂ አይሆንም። ያለንን በመስጠትም እውነተኛ ደስታን መጋራት እንችላለን። ቅድሚያ ማግኘት ያለባቸውን ስናስቀድምና ድካማቸውን ስናቀል የእሴቶቻችን ዋጋ ከፍ እንዳለ ወደ ቀጣይ ትውልድ ይሻገራል። የመልካምነት እሴቶቻችን ተጠብቀው እንዲቆዩ ተግባራዊ እንቅስቃሴያችንን ይሻሉ። ለዚህም ነው የተቀበልነውን ለትውልድ ማቀበል የጋራ ኃላፊነታችን የሚሆነው። አቢሲኒያ አሚን፣ እሴቶን ያከበረ።
ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ። ካሽጎን ለየት የሚያደርገው የትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ይፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ ብራንድ።
ተመልካቾቻችን፣ ዜናዎቻችን እነዚህን ይመስሉ ነበር። ከቀሪ ናሁ ቴሌቪዥን ፕሮግራሞቻችን ጋር አብራችሁን ቆዩ። ከዜናዎቹ ጋር አብራችሁ የቆየሁት ረዴት ጌታቸው ነኝ። ጤና ይስጥልኝ።